እንደምን አላችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ደግሞ በሚኖረን የጽሞና ጊዜ ላይ ከእግዚአብሔር ዘንድ ስላገኘነው ትልቅ ስጦታ፣ ጽድቅ ስለሚባል ስጦታ አብረን የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር ቃል በሮሜ መጽሐፍ ምዕራፍ 4 ላይ ቁጥር 1 ጀምሮ እንደዚህ የሚል ቃል እናያለን። የእግዚአብሔር ቃል ሲናገር እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው። ነገር ግን በእግዚአብሔር ፊት መመካት አይችልም። መጽሐፍስ ምን ይላል? አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋ ይቆጠርለታል። ነገር ግን ለማይሰራው ኃጥአውን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ክብር ለእግዚአብሔር ይሁን። እንግዲህ ስለ ጽድቅ ስናነሳ፣ ስለ ጽድቅ ስናወራ ጽድቅ በመጀመሪያ ደረጃ ጽድቅ ምንድን ነው የሚለውን ነገር ማንሳት፣ ጽድቅ ምንድን ነው የሚለውን ነገር ማየት በጣም አስፈላጊ ነገር ነው። በእግዚአብሔር ቃል ሮሜ መጽሐፍ ምዕራፍ 3 ላይ አንድ ነገር ይናገራል። ስለኛ፣ ስለ ሰዎች፣ በአጠቃላይ ስለ ሰው ልጆች፣ ስለ አዳም ልጆች የሚናገረው ቃል አለ። እሱም የሚናገረው ቃል ምንድን ነው ሲባል አንድስ እንኳን ጻድቅ የለም ይላል። አንድስ እንኳን ጻድቅ የለም። በዚህ ቦታ ላይ ደግሞ አብርሃም በእምነት ጸደቀ ብሎ ይናገራል። እና ጽድቅ የሚለው ቃል ትክክለኛ ወይም ደግሞ አቻ ትርጉም እንፈልግለት ከተባልነ ጽድቅ ማለት ተቀባይነት ማግኘት ማለት ነው። ጽድቅ ማለት በእግዚአብሔር ዘንድ ተቀባይነት፣ አንድስ እንኳን ጻድቅ የለም ሲል እግዚአብሔር የሚቀበለው አንድስ እንኳን የለም። እግዚአብሔር የሚቀበለው ሕይወት ያለው፣ እግዚአብሔር የሚቀበለው ኑሮ ያለው፣ እግዚአብሔር የሚቀበለው ሰው አንድስ እንኳ የለም ብሎ ነው የሚናገረው። ስለዚህ አብርሃም ጸደቀ ሲል የእግዚአብሔር ቃል አብርሃምን እግዚአብሔር ተቀበለው፣ አብርሃምን እግዚአብሔር አጸደቀው ብለን ስንነጋገር አብርሃምን እግዚአብሔር ተቀብሎታል። ጽድቅ በእግዚአብሔር ዘንድ ተቀባይነት ማግኘት ነው። ጽድቅ ተቀባይነት ማግኘት ብቻ ሳይሆን ጽድቅ የሰው አይደለም። ጽድቅ የእግዚአብሔር ነው። ጽድቅ ከእግዚአብሔር ለሰዎች የሚሰጥ ነው እንጂ ሰዎች የሚሰሩት፣ ሰዎች የሚያከናውኑት፣ ሰዎች የሚያደርጉት ነገር አይደለም። መጽሐፍ ቅዱስ ለዛ ነው የእግዚአብሔር ጽድቅ ተገልጧል የሚለው። ጽድቅ የእግዚአብሔር ነው። ጽድቅ የሰው አይደለም። ጽድቅ የኛ አይደለም። ጽድቅ ከእግዚአብሔር የምንቀበለው ነው። ከእግዚአብሔር ለሰው ልጆች የተሰጠ ነው። መጽሐፍ ቅዱስ ጽድቅን እኮ ኢየሱስ ክርስቶስ እንደሆነ ነው የሚናገረን። ለዛ ነው ብዙ ጊዜ ሰዎች ስለ ጽድቅ ሲወራ፣ ስለ ጽድቅ ሲነገር ብዙ ሰው የሚያስበው ሰርቶ ስለ መጽደቅ፣ በተግባሩ ስለ መጽደቅ፣ ባከናወነው ነገር ስለ መጽደቅ፣ በድርጊቱ፣ በሚሰጠው ስጦታ፣ በሚፈጽመው ሃይማኖታዊ ስርዓት እንደሚጸድቅ ነው ሰው ቢያስበው። ጽድቅ ግን ሰው የፈለገውን ነገር ያክል ቢሰራ ጽድቅን ሰው ማግኘት አይችልም። ጽድቅን ሰው ማምጣት አይችልም። ጽድቅ ከእግዚአብሔር የምንቀበለው ነው እንጂ እኛ የምንሰራው አይደለም። ጽድቅ የእግዚአብሔር ስጦታ ነው። ለምሳሌ መጽሐፍ ቅዱሳችንን ስናነብ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ጀምሮ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ወይም ደግሞ አዲሱ መደበኛ ትርጉም ምን ይላል? መብትን ሰጣቸው፣ የእግዚአብሔር ልጅ የመሆንን መብት። ስለዚህ የእግዚአብሔር ልጅ መሆን የሚሰጥ ጽድቅ እኮ የእግዚአብሔር ልጅ መሆን ነው። መጽደቅ ማለት በእግዚአብሔር ዘንድ ተቀባይነት ማግኘት፣ መጽደቅ ማለት የእግዚአብሔር ልጅ መሆን፣ መጽደቅ ማለት የእግዚአብሔር ወገን መሆን፣ መጽደቅ ማለት የእግዚአብሔር ሰው መሆን ነው።
ይሄ ጽድቅ ጌታ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። በጌታ በኢየሱስ ክርስቶስን ሰው ጌታ ኢየሱስ ክርስቶስን ሲያምን፣ ሰው ጌታ ኢየሱስ ክርስቶስን ሲቀበል የሚያገኘው ነው እንጂ ሰርቶ የሚያገኘው፣ የሆነ ሃይማኖታዊ ስርዓት ፈጽሞ የሚቀበለው ወይም ደግሞ የሆነ ምጽዋት መጽውቶ የሆነ ስጦታ ሰጥቶ የሚያገኘው እንዳልሆነ የእግዚአብሔር ቃል ይናገራል። ለምሳሌ አብርሃምን ሲናገር እኮ ስለ አብርሃም ሲያወራ እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን ብሎ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው። አብርሃም የጸደቀው በስራ ቢሆን ኖሮ ስራው የሚያስመካው ነበረ። ምክንያቱም ጽድቁን ያገኘው በስራው ነው። ጽድቁን የተቀበለው፣ በእግዚአብሔር ዘንድ ተቀባይነት ያገኘው፣ በእግዚአብሔር ዘንድ ልጅነትን ያገኘው፣ የእግዚአብሔር ሰው የሆነው በስራው ነበረ። የሚመካበት ነበረው። ሚኮራበት፣ የሚመካበት ማለት በቃ እግዚአብሔር የተቀበለኝ በዚህ ምክንያት ነው፣ እግዚአብሔር ያጸደቀኝ እንደዚህ ስለሰራሁ ነው ብሎ የሚመካበት የሚኮራበት ነበረው። አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነበረው ይልና ነገር ግን በእግዚአብሔር ፊት መመካት አይችልም። በእግዚአብሔር ፊት በስራው ቢሆን ኖሮ በእግዚአብሔር ፊት መመካት አይችልም። በስራው ቢሆን ኖሮ በእግዚአብሔር ዘንድ ትምክህት ሊኖረው አይችልም። መጽሐፉ የሚለው ምንድን ነው? መጽሐፍስ ምን ይላል? አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል። ክብር ለእግዚአብሔር ይሁን። አብርሃም ጽድቅ ሆኖ የተቆጠረለት እምነቱ ነው እንጂ ስራው አይደለም። ሰው ጽድቅ ሆኖ የሚቆጠርለት በእግዚአብሔር ማመኑ ነው እንጂ በስራው፣ በራሱ ስራ፣ በራሱ ተግባር፣ ከራሱ በሚወጣ ነገር በእግዚአብሔር ዘንድ ጽድቅን ማግኘት፣ በእግዚአብሔር ዘንድ ተቀባይነትን ማግኘት አይችልም። ለዛ ነው ሲናገር እዚህ ቦታ ላይ ሐዋርያው ጳውሎስ ጥሩ የሆነ ይሄንን አሁን የምንለውን ነገር መግለጥ የሚያስችል ነገር ሲያስቀምጥ እናየዋለን። ምን ይላል? አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋ ይቆጠርለታል ይላል። ስራ ከሰራ ደሞዙ ስጦታ አይደለም። ለምሳሌ የትኛውም መስሪያ ቤት ውስጥ፣ የትኛውም የግልም ሆነ የመንግስት መስሪያ ቤት ውስጥ ተቀጥሮ የሚሰራ ሰው ሰርቶ ሲጨርስ በወሩ መጨረሻ ላይ የሚቀበለው ደሞዝ መንግስት ወይም ደግሞ ያ የቀጠረው ድርጅት የሚሰጠው ችሮታ አይደለም፣ የሚሰጠው ስጦታ አይደለም። ስጦታ ማይሆነው ለምንድን ነው? የላቡ ዋጋ ነው፣ የስራው ዋጋ ነው። ስለዚህ ለሚሰራ ሰው ደሞዙ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢ ዋጋ ይቆጠርለታል አለ። ቀጥሎ ግን ምንድን ነው ያለው? ነገር ግን ለማይሰራው፣ ኃጥኡንም ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። እግዚአብሔር ይመስገን። ስለዚህ ጽድቅ ሆኖ አንድ ሰው ጸደቀ የሚባለው በእምነቱ ነው እንጂ በስራው አይደለም። አሁን ጥያቄው እዚህ ቦታ ላይ ሰው የሚጸድቀው በእምነት ነው። አሁን እያወራን ያለነው እኮ በእምነት ስለ መጽደቅ ነው እያወራን ያለነው። በስራ ሳይሆን ጽድቅ የሚገኘው፣ ጽድቅ የሚገኘው በእምነት ነው እያለ ነው። ጽድቅ የሚገኘው በእምነት ነው ስንል ግን ምንድን ነው የምናምነው የሚል ነገር ይነሳል። ምንድን ነው የምናምነው? የምናምነው ነገር ምንድን ነው? ምንን በማመን ነው ሰው የሚጸድቀው? የትኛውን ነገር በማመን ነው የሚጸድቀው ብለን ስንመለከት መጽሐፍ ቅዱስ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 21 ላይ እንደዚህ የሚል ቃል እንመለከታለን። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለ እኛ ኃጢአት አደረገው ይላል። እግዚአብሔር ይመስገን። ይላችሁ እኛ በእርሱ ሆነን፣ ተመልከቱ፣ ጌታችን ኢየሱስ ክርስቶስ የእግዚአብሔር ጽድቅ ነው። እኛ ደግሞ ኃጢአት ነን። ኃጢአተኛ ብቻ አይደለም፣ ኃጢአት ነን። መጽሐፍ ቅዱስ ሲናገር በሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ምን ይላል? ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል አይደል? በኢየሱስ ክርስቶስ በሆነው የጸጋ ስጦታ እንዲሁ እንዲያው በጸጋው ይጸድቃሉ ካለ በኋላ ወደ ታች ወረድ ብሎ ምንድን ነው የሚለው? የኃጢአት ደሞዝ ሞት ነው ይላል። ኃጢአተኛ ነን። ኢየሱስ ክርስቶስ ደግሞ የእግዚአብሔር ጽድቅ ነው። ስለዚህ እግዚአብሔር እኛን ለማጽደቅ ሲፈልግ፣ እግዚአብሔር የእሱን ጽድቅ ለእኛ መስጠት ሲፈልግ ያደረገው ነገር ስሩና ጽደቁ አይደለም ያለው።
ሰርተን መጽደቅ እንደማንችል እኮ በብሉይ ኪዳን በሙሴ በኩል የሰጠው ሕግ አሳይቶናል። በሙሴ በኩል የመጣው ሕግ አሳይቶናል። በሙሴ በኩል የመጣው ሕግን እኮ የሮሜ መጽሐፍ ምዕራፍ 3 ቁጥር 21 ጀምሮ ሲናገር ምንድን ነው የሚለው? አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። ከሕግ ውጭ የሆነ፣ በሕግ የማይገኝ፣ በስራ የማይገኝ፣ ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይሄ የእግዚአብሔር ጽድቅ ደግሞ የሚገኘው ይህ የእግዚአብሔር ጽድቅ ይልና ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። እግዚአብሔር ይመስገን። ይኸውላችሁ ይሄ ጽድቅ የእግዚአብሔር ጽድቅ ነው። ይሄንን ጽድቅ ግን የምናገኘው፣ የእግዚአብሔርን ጽድቅ የምናገኘው በስራችን ሳይሆን ኢየሱስ ክርስቶስን በማመን ነው። ለዛ ነው ቅድም በጠቀስኩት በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን ማለት እኮ እኛ በኢየሱስ ክርስቶስ ቦታ ሆነን ኢየሱስ ደግሞ በእኛ ቦታ ሆነና እኛ በኢየሱስ ክርስቶስ ቦታ ስንሆን የእግዚአብሔር ጽድቅ ተባልን። ኢየሱስ ደግሞ በእኛ ቦታ ሲሆን ኃጢአት ተባለ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንባል ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። በሌላ አነጋገር ኢየሱስ ክርስቶስ በመስቀል ላይ የሞተው በስራው አይደለም፣ በእኛ ስራ ነው የሞተው። ኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለው፣ የተሰቃየው፣ ያንን ያክል መስዋዕትነት የከፈለው በሰራው ስራ ሳይሆን እኛ በሰራነው ስራ ነው። እኛ በሰራነው ስራ እርሱ ኃጢአት ተባለና የኃጢአትን ዋጋ ከፈለ። እኛ ደግሞ የእግዚአብሔር ጽድቅ የተባልነው ኢየሱስ ክርስቶስ በሰራው ስራ በኢየሱስ ክርስቶስ ነው እንጂ በእኛ ስራ አይደለም የእግዚአብሔር ጽድቅ የተባልነው። አንድ ሰው በጣም ልብ ማለት ያለብን ነገር ሐዋርያው ጳውሎስ እዚህ ቦታ ላይ በደንብ እያስገነዘበን ያለው ነገር ምንድነው ሲባል አንድ ሰው ምጸድቀው በስራዬ ነው፣ ጽድቅን ማገኘው በስራዬ ነው ሲል እያለ ያለው ነገር በጣም በማስተዋል ማየት ያለብን ነገር ነው ሲባል ኢየሱስ ክርስቶስ የሞተው በስራው ነው እያለ ነው። ኢየሱስ በእኔ ስራ ነው የሞተ ካለ እኔም የጸደቅኩት በሱ ስራ ነው። ሰው የሚጸድቀው በእምነት ነው ስንል ምናምነው ስለ እኔ ኃጢአት፣ ስለ እኔ ክፋት፣ እኔ ስለሰራሁት ኃጢአት ኢየሱስ ክርስቶስ ዋጋ ከፍሎልኛል። ኢየሱስ ክርስቶስ በመስቀል ላይ ሞቶልኛል። ከዚህ የተነሳ እርሱ ዕዳዬን ስለወሰደልኝ፣ እሱ ኃጢአቴን ስለወሰደልኝ፣ እሱ እኔ መክፈል የሚገባኝን ነገር በሙሉ እሱ ስለከፈለልኝ፣ ከሱ የተነሳ ይሄንን ስለማምን እኔ ጸድቄያለሁ ነው የምንለው። ጽድቅ ማለት ስራው እንደተሰራለት ማመን ማለት ነው። አንድ ሰው ማመን የሚባለው እኮ የሚያምነው እኮ ስራዬን ኢየሱስ ክርስቶስ ሰርቶልኛል፣ በኢየሱስ የምናምነው እኮ ዋጋዬን ከፍሎልኛል፣ ስራዬን ሰርቶልኛል እያለ ነው። ሰው ጸደቀ የሚባለው በኢየሱስ ክርስቶስ ስራ ሲያምን ነው። በመስቀል ላይ እንደሞተለት፣ በመስቀል ላይ ዋጋ እንደከፈለለት፣ በመስቀል ላይ መስዋዕት እንደሆነለት ሲያምን ይጸድቃል። ጽድቅ የሚገኘው በእምነት ነው እንጂ በስራ አይደለም። በስራ ነው ስንል ቅድም እንዳልነው ኢየሱስም የሞተው በስራው ነው እያለ ነው። ስለዚህ የእግዚአብሔር ቃል ሲናገር ምን ይላል? እንግዲህ አባታችን አብርሃም ምን አገኘ እንላለን? አብርሃም በስራው ጸድቆ ቢሆን ኖሮ የሚመካበት ነበረው፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን ይላል? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። መጽሐፍ ቅዱስ አይደለም በአዲስ ኪዳን በብሉይ ኪዳን እንኳን የነበሩ ሰዎች የሚጸድቁት እግዚአብሔርን ኢየሱስ ክርስቶስን በማመን የተሰጣቸውን ተስፋ በማመን ነው እንጂ የጸደቁት በስራቸው አልጸደቁም። በመጽሐፍ ቅዱሳችን ውስጥ ሰው በስራው እንደጸደቀ የሚያሳየን ነገር የለም። መጽሐፍ ቅዱስ የሚነግረን የሐዋርያው ጳውሎስ መልእክቶች በአጠቃላይ ጌታ ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 3 ላይ በተናገረው መሰረት በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በእርሱ የሚያምን በአንዱ በእግዚአብሔር ልጅ ስም ስላመነ አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ጽድቅ ማለት ከእግዚአብሔር ፍርድ ነፃ መሆን ማለት ነው። አለመጽደቅ ማለት ደግሞ በእግዚአብሔር ፍርድ መሆን ነው። ስለዚህ ሰው በፍርድ ውስጥ የሚሆነውና ከፍርድ ነፃ የሚሆነው የእግዚአብሔርን ልጅ ኢየሱስ ክርስቶስን በማመን ነው። ስለዚህ ዛሬ ይህንን መልእክት በዚህ ማለዳ የምትሰሙ ሰዎች ጽድቅ በእኛ ስራ አይገኝም። ጽድቅ በእኛ ተግባር አይገኝም። ጽድቅ በእኛ ልፋት አይገኝም። ጽድቅ የእኛ አይደለም። ጽድቅ የእግዚአብሔር ነው።
ይሄ የእግዚአብሔር ጽድቅ ደግሞ በኢየሱስ ክርስቶስ ሞት፣ በኢየሱስ ክርስቶስ መስዋዕትነት ተገልጧል። ስለዚህ ሰው የኢየሱስ ክርስቶስን መስዋዕትነት ከተቀበለ ይሄንን የእግዚአብሔርን ጽድቅ ያገኛል። የእግዚአብሔርን ጽድቅ እንድትቀበሉ፣ የእግዚአብሔርን ጽድቅ ወራሽ እንድትሆኑ፣ የእግዚአብሔርን ጽድቅ ባለቤት እንድትሆኑ፣ በእግዚአብሔር ዘንድ ተቀባይነት እንዲኖራችሁ ከተፈለገ ይሄንን ስለኛ ኃጢአት በመስቀል ላይ መጥቶ የሞተውን ጌታችን ኢየሱስ ክርስቶስን በማመንና በመቀበል የእግዚአብሔርን ጽድቅ ማግኘት ትችላላችሁ። ይህንን ጽድቅ ያገኛችሁ ሰዎች ደግሞ በስራችሁ እንዳልጸደቃችሁ፣ በጌታ በኢየሱስ ክርስቶስ በማመን ጽድቅን እንደተቀበላችሁ በማመን ለእግዚአብሔር ምስጋናን እንደገና ለእግዚአብሔርን ክብርን እንደገና በዚህ ማለዳ እንድትሰጡ አሳስባችኋለሁ። እግዚአብሔር አምላክ ይባርካችሁ።